አጅርን ያጣል። ስለዚህ ሁክሙ ምንድን ነው ብንባል የዓሹራን ቀን ጾም መጾም ሙስተሐብ ነው፣ ሱና ነው፣ የተወደደ መልካም ተግባር ነው። የአንድ ዓመት ኃጢአትን ማሰረዝ ቀላል ነገር አይደለም። ይሄ አላህ ለባሮቹ የሚከፍተው ኤግዚቢሽን ነው። ሞሎችን እንዴት እንደምናጨናንቅ ታውቃላችሁ አይደለም? ታላቅ discount፣ የማይታመን ቅናሽ እያሉ ሲለጥፉ እንደው ምንም እንኳ በወቅቱ የሚያስፈልገን እቃ እንኳ ባይኖረን እስኪ እንመልከት እንላለን። 50% discount እንኳ ካለው discount ኡን ተጠቅመን እኛ ለወደፊት ለራሳችን ወይም ለሰዎች ለመግዛት እንሄዳለን። ሞሎችን እናጨናንቃቸዋለን፣ ቅናሽ ሲደረግ ማለት ነው፣ በርካሽ እንዲገዛ። ታዲያ የአንድ ቀን ጾም በአንድ ዓመት ኃጢአት የሚል የጌታችን ታላቅ የሆነ ለዛውም ዋስትና ያለው ነገር ሲነገረን ለምንድን ነው ማንዘጋጀው? ሙስተሐብ ወይም ሱና መሆኑን አይተን ካልጾምነው አንጠየቅም በሚለው ብቻ ልንታለል አይገባንም። ከጾምነውም የምናገኘውን አጅር ልናስብ ይገባል። ሰው እኮ አንድ ቀን ተናዶ በቤተሰቡ ወይ በጓደኞቹ ተናዶ ከፈለገ፣ ስለዚህ ጌታችንም በአንድ ቀን ጾም የአንድ ዓመት ኃጢአትን ሰርዝላችኋለሁ ብሎ በራህመቱ በቸርነቱ ይሄን የመሰለ ኤግዚቢሽን ከከፈተልን እኛም ደስተኞች ሆነን ልንሳተፍ ይገባናል ማለት ነው። አላህ ያድርሰን፣ አላህ ይወፍቀን። ይሄ እንግዲህ ምንድነው አሹራን በተመለከተ ነው ማለት ነው። ልንረሳ አይገባም። እንዴት ነው የአሹራ ቀን አጿጿምን በተመለከተ ለሚባለው 9ኛና 10ኛውን ቀን ከበፊቱ አንድ ቀን ጨምሮ 9ኛና 10ኛውን ቀን ይጾማል። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ፍቃዱ ሆኖ በህይወት ካቆየኝ አሉ በቀጣዩ ዓመት ለአሱመነ ታሲዕ 9ኛውንም ቀን ጨምሬ እጾመዋለሁ አሉ። ኺላፈን ሊልየሁድ ከአይሁዶች ጋር ላለመመሳሰል እነሱን ለመቃረን ማለት ነው። ግን የአላህ ነገር ሆነና በቀጣዩ ዓመት ማለት ነው አልደረሱም በህይወት መዲና ላይ 10 ዓመት እንደቆዩ ሞተዋልና ማለት ነው። አለይሂ ረህመቱላህ አለይሂ ሰላቱ ወሰላም። ሁለተኛው ምንድነው? 9ኛውን ቀን ከ10ኛው ቀን ጋራ በማገናኘት። ሶስተኛው ደግሞ 10ኛውን ቀን ከ11ኛው ቀን ጋራ በመጾም። ኢማሙ አህመድ በሙስነዳቸው እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱሙ የውመን ቀብለሁ አው የውመን ባዕደ፣ ከበፊቱ አንድን ቀን ወይም ከኋላው አንድን ቀን በመጨመር ጹሙ ስላሉ 10ን ከ11ኛው ቀን ጋራ በማያያዝ መጾም ይቻላል ማለት ነው። ይሄ ሶስተኛው መንገድ ነው። አራተኛውና የመጨረሻው ሶስቱንም ቀናቶች በአንድ መጾም፣ ይሄም the best የሆነ ከሁሉም በላጩ ነው ማለት ነው። ተግባባን አሁን? አሹራን በተመለከተ ይሄን ይመስላል ማለት ነው።